Okay፣ የተከበራችሁ ወንድም እህቶች ሰላም አለይኩም ወራህመቱላሂ ወበረካቱ። እንደዚሁም ወገኖች እንዴት ናችሁ? ሰላም ናችሁ ወይ? በአላህ ፈቃድ ዛሬ ትምህርት 53ኛ ክላሳችንን ለማየት እንሞክራለን። ይህ ትምህርት በአብዱ PC and ፕሮቴክ የተዘጋጀ የሚቀርብ በተለይ ለጀማሪዎች ተብሎ የተዘጋጀ ትምህርት ነው። ዛሬ 53ኛ ትምህርታችንን እንገናኛለን፣ ምዕራፍ 5 ላይ ማለት ነው። ያው ሰሞኑን ያደረግን ያለ ነው ቢያንስ ከመጀመሪያ ጀምሮ ያለውን ሁለት ትምህርቶችን ሶስት ትምህርቶችን እያደረግን revise እያደረግን ነው ያለ ነው። ይህም በዋናነት በተለይ አዲስ ተማሪዎችን target ያደረገ እና ለነባር ተማሪዎችም ትምህርቱን እንዴት ሊከታተሉ ይረዳቸዋል፣ revise ለማድረግ ይችላቸዋል የሚለው ነገር ለመመለስ ነው። So mic off እያደረጋችሁ please፣ ምክንያቱም መራበሽ እንዳይኖር በኋላ ላይ አስፈላጊ ሲኖር የራሴ ከፍታለሁኝ። የዛኔ ጥያቄ እንትን እንጠቀማለን። Okay, so በዋናነት ዛሬ ምዕራፍ ትምህርት 3 እና ትምህርት 4 ላይ የተላለፉ ትምህርቶችን እነሱን እናደርጋለን። እነሱን revise ለማድረግ እንሞክራለን። ሻሚል መሐመድ please mic off አድርግልኝ። ከዚህ ማድረግ አልቻልኩም። Okay፣ ቀጥታ ወደ ትምህርታችን ከመግባቴ በፊት ዛሬ ላይ ባለፈው የተጠየቁ ጥያቄዎች ነበሩ። ትምህርቶችን እንዴት እናገኛቸው? Okay፣ ቴሌግራም ላይ ያልገባ ያለማያውቅ ሰው ወይ ደግሞ Google Class ላይ መገኘታቸው የማያውቅ ሰው ወይም ደግሞ አዲስ ተማሪ እንዴት አድርገን ነው ትምህርቶችን group በ chapter በምዕራፍ ተከፋፍለዋል ብለናል እና እነሱ እንዴት ማግኘት እንችላለን የሚለው ነገር ለማየት እንሞክራለን። ከዛ በፊት ግን እናንተም እንዴት ነው የምታገኙት የሚለው ነገር እንድትመልሱልኝ ትላለሁ። ሌላው ቀለል ያለው ሚዲያ የትኛው ነው? ለምሳሌ ትምህርቶችን Google Class ላይ አሉ፣ ቴሌግራም ላይ አለ፣ ዩቲዩብ ላይ አለ፣ እንደዚሁም site ላይ more or less የተቀመጡ ነው ያሉት እና እነሱ እንዴት እናገኛቸዋለን የሚለውን ነገር roughly ለማየት እንሞክራለን። ሌላው ዋና ዋና የኮምፒውተር የስራ ተግባራት ምንድን ናቸው እና የኮምፒውተር ባህሪያቶች፣ እነዚህ ትምህርት 3 እና 4 ናቸው። እነሱን ለማየት እንሞክራለን። So እስኪ ከእናንተ ልምጣና ትምህርቶችን እንዴት ነው ማግኘት የሚቻለው? በቀላሉ ለማግኘት ምንድን ነው? ሻሚል መሐመድ please mic off አድርግልኝ። የረበሸን ያለ ነው መሀል። Okay፣ እስኪ ከእናንተ በተለይ ከመጀመሪያ ጀምሮ ስትከታተሉ ከነበራችሁ ተማሪዎች እድሉ ልስጥ እና ትምህርቶቹን ያው ባለፈው ተናግረናል። ቴሌግራም ላይ አለ፣ እንደገና ደግሞ ፔጁ ላይ ለማስቀመጥ ተሞክረዋል። Okay፣ እንደዚሁም ዩቲዩብ ላይም አለ። So የትኛው ሚዲያ በቀላሉ ትምህርቶች ለማግኘት ያስችላል የሚለውን ነገር እስኪ ቢያንስ ከሁለት ተማሪዎች ልምድም ቢሆን ለመስማት እፈልጋለሁ። በጽሁፍም በ mic ም እጅ አውጥቶ መጠየቅ ይቻላል። ችግር የለውም። እስኪ ሶኒያ ጀማል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሰላም ወረህመቱላሂ ወበረካቱ።
እኔ እንደጠየቀኝ YouTube ላይ ማግኘት እንችላለን። Google Classroom ም create አድርገን እዛ ላይ ማግኘት እንችላለን።
እሺ፣ አመሰግናለሁ። ሉላ ከ YouTube ማግኘት ይቻላል እያለች ነው። طيب okay። ሌላ? Okay፣ እስኪ አብረን አንድ አፍታ። ያው ከ YouTube ላይ በጣም separate ሆኖ በ group ተለያይቶ ተቀምጧል ብለናል። በ group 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 ተደርጎ በምዕራፍ ማለት ነው። እንደዚሁም Google Class ላይ አለ፣ ቴሌግራም ላይ አሉ። እስኪ እዚህ ጋር አየት አድርገን እንለፍ። ለምሳሌ YouTube ከፍትና፣ okay፣ YouTube ከፍቼ እዚህ ላይ search አደርጋለሁ። I think screen shared ነው፣ እርግጠኛ ነኝ። Okay፣ አብዱ PC and Info ባጭሩ ማለት ነው። በመጣበት ሰዓት እነዚህ ላገኝ እችላለሁኝ። እነዚህ ያሳለፍናቸው ትምህርቶች ናቸው። ስለዚህ አንደኛውን ከፍተዋለሁ። ይህን የምከፍትበት ሰዓት ከስር ይመጣልኛል። እዚህ ጋር ከስር እችን profile ሏን ነካታለሁ። ይሄኛው ማለት ነው። ከዛ ወደ ዋናው ወደ ቻናል ይወስደኛል ማለት ነው። ዋናው ቻናላችን ይሄ ነው። So እዚያ ከመጣሁኝ በኋላ playlist ኡን፣ ይሄን playlist ኡን ስነካው እዚህ ጋራ በምዕራፍ 1፣ ምዕራፍ 2፣ ይኸው እዚህ ጋር level 1፣ level 1፣ ምዕራፍ 1፣ ምዕራፍ 2 እያለ ያስቀመጥልኝ ትምህርቶችን። ለምሳሌ ይሄ ምዕራፍ 1 ነው። ከዛ በኋላ ምዕራፍ 2፣ okay፣ ምዕራፍ 2፣ level 1 chapter 3፣ level 1 chapter 4፣ level 1 chapter 5 እያለ ያስቀምጥልኛል ማለት ነው። So እያንዳንዱን ከፍቼ እያንዳንዳቸው ቪዲዮዎቹን እዚህ ውስጥ አገኛቸዋለሁ። የምፈልገውን ቪዲዮ browse ማድረግ እችላለሁ ማለት ነው። ይሄ ለምንድን ነው እዚህ ጋር አሁን ከፍቼ ቀጥታ YouTube ያሳየሁት? አብዛኞቻችን ቀላል ነው ነው ግን ቴሌግራም ማን ነው ቴሌግራም ላይ of course ሁላችንም ብዙም እንትን የሚል አይደለም። Search ማድረገን ኦዲዮ ያለበት ኦዲዮ አለ፣ ኦዲዮ የሌለበት ደግሞ እንትኑ አለ፣ ገብተን ማግኘት እንችላለን። ግን በዋናነት group ተደርገው እዚህም ተቀምጠውልናል የሚለው ነገር notice እንድታደርጉልኝ ፈልጌ ነው። Okay፣ ስለዚህ ቀለል ያለው ሚዲያ የቱ ነው? Google Class። Google Class ካወቅነው በኋላ፣ ከተማርነው በኋላ በጣም ቀላል ነው። Separate አድርጎ ስለሚያስቀምጥልን YouTube ላይ playlist ኡም ተቀምጧል። ስለዚህ እኛ እንደተመቸን መጠቀም እንችላለን ማለት ነው። So this how can we get easily the lessons። ሌላው የዛሬ topic ኣችን ዋና ዋና የኮምፒውተር የስራ ተግባራት እና የኮምፒውተር ባህሪዎች የሚል ነው። እነዚህ ምዕራፍ ትምህርት 3 እና ትምህርት 4 ላይ የተላለፉ ትምህርቶች ናቸው። እስኪ እነሱን ነው ነካ ነካ አድርገን ለመከለስ የምንሞክረው ዛሬ ማለት ነው። Okay፣ የኮምፒውተር ዋና ዋና የስራ ተግባራት። Okay፣ አንድ ኮምፒውተር ስራውን በሚሰራበት ሰዓት ምንድን ነው ዋና ዋና አሉ የሚባሉ ነገራቶች? ለምሳሌ እነዚህ input፣ process፣ storage እና output የሚባሉ ነገራቶች አሉ። ጠቅለል አድርገን ነው የምናየው፣ detail አናይም፣ ምክንያቱም ራሱን የቻለ እንትን ነው። ግን አንድ ኮምፒውተር በምናስብበት ሰዓት የሆነ input የሚገባ የሚቀበልበት ነገር አለ፣ ራሱ የሚቀበለው data አለ። ግልጽ ነው። Process የሚባል ነገር፣ process ማለት ደግሞ ማስላት፣ የሚሰላ ነገር አለ። የሆነ calculate የሚደረግ ሊሆን ይችላል፣ የሚባዛ፣ የሚደመር፣ whatever ማስላት እንለዋለን። ባለፈው ካስታወሳችሁ ባለፈው ትምህርታችን ላይ ማስላት የሚችል manipulate የሚያደርግ ማሽን ብለን ነበር። Then process የተደረገውን ነገር ውጤቱን ማሳየት መቻል አለበት ለተጠቃሚው ወይም ደግሞ ለጠያቂው እንደ ጥያቄው መሰረት። Then ይሄ process የተደረገው data መቀመጥ መቻል አለበት። ለመቼ? ለወደፊት ማለት ነው። ግልጽ ነው። ስለዚህ እነዚህ የአንድ የኮምፒውተር የስራው በትክክል ለመተግበር ምን የሚያስችሉ ናቸው? ምን የሚያስችሉ ናቸው? Process ኦቹ ወይም ደግሞ ዋና ዋና ተግባራቶቹ ናቸው ብለን ልናይ እንችላለን። አሁንም detail አንገባ፣ እንዳልኳችሁ በዋናነት highlight ኡን ነው እያለፍን ያለነው። Okay, so ምንድነው ሊሆን የሚችለው data መቀበያው ብለን በምንልበት ሰዓት input ያልነው ማለት ነው። ከዚህ በፊት input ያልነው ነገር አለ። ይሄ ማለት ነው። ይሄ ያልነው ነገር data የሚቀበለው ምን ማለት ነው ብለን በምንል ሰዓት ለምሳሌ እዚህ ጋር ግልጽ ሊሆን ይችላል። Okay, በእነዚህን material ኦች በመጠቀም የምንፈልገውን መረጃ፣ እኛ የምንፈልገውን መረጃ ወደ ኮምፒውተር ማስገባት እንችላለን። ለምሳሌ mouse እናውቃለን። Barcode reader ሱፐርማርኬት ላይ popular የሆኑ device ኦች ናቸው። Keyboard እኛ የምንጠቀምበት የላፕቶፕ ሊሆን ይችላል፣ ወይም ደግሞ የ desktop፣ embedded or separate, whatever፣ scanner፣ okay፣ trackball፣ እነዚህ mic ኦች፣ touchpad፣ እነዚህ ነገራቶች በሙሉ ምንድን ናቸው? አንድን መረጃ በጽሁፍ ሊሆን ይችላል፣ በፎቶ ሊሆን ይችላል፣ በቪዲዮ ሊሆን ይችላል፣ ወይም በ image form ሊሆን ይችላል። በተለያየ መንገድ ወደ ኮምፒውተር ሊያስገቡልን የሚችሉ መሳሪያዎች ናቸው። Okay, ይሄ አንደኛ ነው። ሌላው instruction የሚባል ነገር አለ። እነዚህ ነገራቶች በሙሉ የሚሰሩት በምንድን ነው? Process ሊደረጉ የሚችሉ በምንድን ይሄው process ሊደረጉ የሚችለው ነገር በምንድን ነው? በመመሪያ ነው። Programmable machine ነው። Okay, ያ ፕሮግራም የምንለው ነገር ምንድን ነው? አንድ የሆነች 10 መስመር ሊሆን ይችላል፣ 20 መስመር ሊሆን ይችላል፣ በሺዎች የሚቆጠር መስመር ሊሆን ይችላል። ለምሳሌ ይሄ አንድ instruction ነው። የሆነ site ላይ የተቀመጠ አንድ instruction ነው። ስለዚህ ይህ instruction የሆነ የራሱ የሆነ መመሪያ አለው። ግልጽ ነው አይደል? So በዛ መሰረት ምን ሊያደርግ የሚችል ነው? Input ኡን ወደ ኮምፒውተር ሊያስገባ የሚችል፣ ከዛ በኋላ ደግሞ process ሊያደርግ የሚችል እና ምን ሊያደርግ የሚችል፣ output ኡን ሊያወጣ የሚችል ማሽን ነው። ለምሳሌ ይሄ እቺ ኮድ፣ ይሄ አሁን እኛ በምናየው ዝም ብሎ የተጻፈ ጽሁፍ ነው የሚመስለን፣ ግን Python የሚባል አንድ ፕሮግራም አለ። እዛ ላይ የተሰራ ቀለል ያለ ፕሮግራም ነው። ይሄ የሚያደርገው ነገር ምንድነው? ሁለት የተቀበለው የሆኑ ቁጥሮችን ይቀበልና እነዛን ቁጥሮች ደምሮ ውጤቱን ይነግረናል። That's all። ግልጽ ነው። ሁለት ቁጥሮችን ይደምርና ያን ነገር ይነግረናል ማለት ነው። ስለዚህ ምንድን ነው ሊያደርግ የሚችለው? አሁን ከዚህ በፊት አንድ ፕሮግራም አይተናል። ይሄ አይተነዋል። ይህ ማለት ምንድን ነው? በጣም complicated ነው፣ ለመረዳት እንትን ነው ምንም። እዚህ ጋር ግን it seems normally በእንግሊዝኛ የተጻፈ ነገር ይመስላሉ፣ አጭር ናቸው ምናምን ምናምን ነገር። So እንዴት ነው እስኪ ሊሰሩ የሚችሉት የሚለው ነገር አብረን አየት አድርገን ለማለት፣ ምክንያቱም ዋና ዓላማው እዚህ ጋር ምንድን ነው? ይህ ኮምፒውተር የሚባለው ነገር ምንድን ነው ብለናል? Programmable machine ነው፣ ወይንም ፕሮግራምን ተቀብሎ ምን የሚያደርግ ሊሰጥ የሚችል ነገር ነው ብለናል። መመሪያን የሚቀበል፣ ከዛ በኋላ በዚያን መመሪያም ምን ሊያደርግ የሚችል፣ ወደ ተጠያቂው run ሊያደርግ የሚችል፣ ሊመልስ የሚችል ነገር ነው። ለምሳሌ ይሄኛው hello world ብሎ እዚህ ጋር ጽፎልናል። Hello okay፣ የሆነ ኮድ ተጽፏል እዚህ ጋር። Simply ምን እንለዋለን? Run በምንለው ሰዓት hello አብዱ class ብሎ ይችን ነገር ያመጣልኛል። Actually እኔ የፈለግኩት ሌላ ሁለት ቁጥሮችን add የሚያደርግ ነበረ፣ እሱን አላመጣልኝም። Anyhow, let me copy and paste here. Okay. ያመጣው።
Okay. የምፈልገው ያመጣልኝ አይደለም። Anyhow እዚሁ ጋር ለምሳሌ ይሄ simple የሆነ ኮድ ላይ ነው። Target is እዚህ ጋር እነዚህ ኮዶች የሚያደርጉልን ነገር ምንድን ነው? Hello አብዱ class ብሎ አወጥቶልኛል። ለምሳሌ እዚች ጋር ያለችውን የቅንፏን ልዝጋት፣ ላጥፋት ማለት ነው። ሳጥፋት ምን ሊሆን ይችላል? አንድ closing brace ወይም ደግሞ bracket ኡን ብቻ ስላጠፋሁበት ምን አመጣልኝ? Syntax error ወይም ደግሞ ትክክል አይደለም ብሎ እየመለሰብኝ ያለው። So እችን ልመልስለት፣ መልሼ brace ኧን በምጽፍበት ሰዓት bracket ኡን closing bracket እዚህ ጋር ይመጣልኛል ማለት ነው። So እያንዳንዷ ነገር የተቀመጠች ነገር በትክክል የተጻፈ ነገር ከሆነ ያን የጻፍነው ግን እናገኛለን ማለት ነው። ያለበለዚያ ግን የሆነ ነገር እንትን ካለበት እኛ የምናገኘው ውጤት አይ እንደዚህ ማለት አስቦ ነው ምናምን ብሎ ኮምፒውተሩ ራሱ በራሱ እንትን የማለት የማስተካከል ወይም ደግሞ የማለት ባህሪ የለውም። እኛ የሰጠነውን ነገር እኛ በጠየቅነው በእኛ ጥያቄ አማካኝነት ወይም ደግሞ በእኛ ጥያቄ መሰረት ምን ያደርግልናል? ይሰራልናል እንጂ በራሱ interpret የማድረግ ምን የለውም፣ አቅም የለውም የሚለውን ለማሳየት ታክሎ ነው። ለማንኛውም link ኡን ልክላችኋለሁ። Okay፣ ቀጥሎ የኮምፒውተር ባህሪያቶች። እንግዲህ ይሄ ትምህርት 3 ላይ የታየ ትምህርት ነው። ብዙ አሉ፣ በጣም በሰፊው የተጠቀሱ አሉ። እዛ ላይ ቀሪውን ገብተን እናያለን። አሁን ደግሞ ትምህርት 4 ላይ የኮምፒውተር ባህሪዎች ብለን በዋናነት የጠቀስናቸው ነገራቶች አሉ። ለምሳሌ ፍጥነት፣ speed፣ ትክክለኛ accuracy፣ ግልጽ ነው። ለምሳሌ ፍጥነት ላይ of course በፍጥነት ይሰራል። አንድ ኮምፒውተር system depends on the size፣ እንደ እቃውና እንደ capacity ው፣ okay፣ በፍጥነት ስራዎችን ሊሰራልን ይችላል። አንደኛ። ሁለተኛ accuracy፣ ለምሳሌ በሺዎች የሚቆጠሩ ስራዎችን ያለ ስህተት ምን ሊያደርግ ይችላል? ልንሰራ እንችላለን። ለምሳሌ አስቡት፣ አንድ accountant ወይም ደግሞ cashier ቁጥሮችን፣ okay፣ ቀኑ ሙሉ ሲጽፍ ሲውል ቢያንስ የሆነ ስህተት ሊፈጠር ይችላል። ስህተት የመፈጠሩ probability አለ። ግን ቁጥሮችን የሚያስገባው በእጁ ከመጻፍ በ barcode አንብቦ ከሆነ ወይ ደግሞ ሌላ scan የሚያደርግበት ነገር ካለ በቃ ምንም ሊሳሳትበት የሚችለው ነገር የለም ማለት ነው። ለምን? Unless and otherwise ያ device ኡ የማንበብ ተበላሽቶ ካልሆነ በስተቀር፣ ግልጽ። ስለዚህ ምንም አይነት ስህተት ይፈጠራል አናምንም። አስተማማኝነት፣ የማጠራቀሚያ አቅም፣ can store፣ በጣም ብዙ ፋይሎችን ማስቀመጥ እንችላለን። ስራው አስተማማኝነት ያለ ነው፣ ከድክመቶች ሁሉ የጠራ ነው ብለን እንችላለን። ሌላው ሁለገብ፣ ያኔ አንድ ስራ እየሰራን ለምሳሌ እኔ እዚህ ጋር slide ከፍቼ እንትን እያልኩ ነው። At the same time ሌላ የምሰራው ነገር ካለኝ at background run ማድረገው ማጫወተው ሌላ ፕሮግራሞች ካሉኝ ማጫወት እችላለሁ። ለምሳሌ አንድ ሰው Excel ላይ እየሰራ ወይም ደግሞ Word ላይ እየሰራ ኦዲዮ ከፍቶ ማዳመጥ ይችላል። ቪዲዮ መክፈት ይችላል። ሌላም ሌላም ነገር፣ የሆነ አንድ ስራና አንድ ስራ ብቻ የሚባል ነገር አይደለም። ያው እነዚህ ነገራቶች ስላሉ ነው እንጂ of course አብዛኞቻችን የምናውቃቸው ነገራቶች ናቸው። ለማንኛውም ያው የግድ ከታች ጀምረን ስለሆነ መንካት አለብን ነው። ሌላው storage capacity፣ storage capacity ፋይሎችን፣ በጣም ብዙ ፋይሎችን አንድ ኮምፒውተር ላይ ማስቀመጥ እንችላለን። ለምሳሌ አንድ library ውስጥ በምንገባበት ሰዓት አንድ shelf ላይ፣ አንድ ትልቅ መደርደሪያ ላይ ብዙ መጽሐፎች እናገኝ እንችላለን። Okay፣ ግን እነዛ መጽሐፎች soft copy ሁሉም ካለን just ብዙ ቦታ ባልያዘ ሁኔታ ኮምፒውተራችን ላይ አስቀምጠን it will be movable with us easily ማለት ነው። ስለዚህ እነዚህ የኮምፒውተር ባህሪዎቹ ናቸው። ግልጽ ነው። Okay፣ አሁን እዚህ ጋር አንድ ቀለል ያለች ጥያቄዎች አለችኝ እና ኮምፒውተር ከሚሰጡት ጥቅሞች ውስጥ ከሚሰጡት ጥቅሞች ቢያንስ ሁለቱን ጥቀስ ይላል። ቢያንስ ሁለቱን ጥቀስ። እንግዲህ I think እናንተም ከምታውቁት እዚህም ደግሞ ቢያንስ አንድ ሁለት ካልናቸው ጥቅም አለው የለውም የሚለውን ነገር አንድ ሁለት ነካ ታደርጉልኝ አንድ 3 ደቂቃ እሰጣለሁ። 3 minutes። በ text ወይም ደግሞ mic መያዝ ይቻላል፣ ችግር የለውም። እጅ እያወጣችሁ ማለት ነው።
ማይ ሀግ፣ ይሄ አዲስ ስም ነው፣ አላውቀውም። እሺ ፈጣን። በተመሳሳይ ሰዓት የተለያዩ ስራዎችን ይሰራል። በጣም ጥሩ። ሀሊማ good። አንድ ኮምፒውተር ጥቅም ነው። ማይሀግ መይሙና ነሽ? እሺ rename አድርገሽ ግቢ። ከዚህ በኋላ attendance ይያዛል እየተባለ ነው። Okay ሶኒያ save time። በጣም ጥሩ፣ ትክክል ነው። ሰዓታችንን save ያደርግልናል ነው። Okay ሳልቀጥል ብዙ ፋይሎችን ይይዝልናል። እሺ መይሙና ጠይብ ቆንጆ። ሉላ በሰከንድ ውስጥ okay በሰከንድ ውስጥ መመሪያ ያገናኛል ነው ወላ እንደዛ ነገር። እሺ ጥሩ ነው። ሳይደክም ሳይሰለች ይሰራል። ጥሩ ነው። Okay ስለዚህ እስኪ እዚህ ጋር ያዝነውን ጠቅላላ ነገር እናንተ ያላችሁትም ጥሩ ነው። Okay እሺ በተመሳሳይ ሰዓት የተለያዩ ስራዎችን ማከናወን፣ እንደዚሁም ሳይሰለች ስራዎችን መስራት፣ እንደዚሁም የሰው ኃይል በመቀነስ መደበኛ ስራን መስራትና የመሳሰሉት ቢያንስ ቢያንስ በአንድ ጊዜ ብዙ ነገር ይሰራል። በጣም ጥሩ። እነዚህና መሰል ስራዎችን መጠቀም እንችላለን ማለት ነው። Okay በጣም ጥሩ። ችግሮች አሉት የለበትም? Of course ችግሮች አሉበት። ኮምፒውተር ማለት everything ከሀ እስከ ፐ ወይም ደግሞ ከ A እስከ Z ከአሊፍ እስከ ያ ድረስ ያውቃል ማለት አይደለም። ኮምፒውተሮች የማሰብ ችሎታ የለውም። ግልጽ ነው። የምንድን ነው የሰው ልጅ ያለውን በአምስቱ ተዋጽኦ ምንድን ነው የአካል ተዋጽኦ በእነሱ feel የማድረግ ነገር የመድከም፣ የመናደድ፣ የመራብ፣ የመጥማት ምናምን ግልጽ ነው። የሆነ መርቀን የሚያደርግ ነገር ሲበላ መመርቀን፣ ብዙ ሲበላ መድከም ነው። Such kind of feature የለውም። Okay በጣም ችግር አለው ከተበላሸ ያለች መይሙና። Okay እኛ ሳይበላሸ ምነው ከተበላሸ ነገር ተበላሸ ማለት ነው። Okay እንዳለ normally የሚሰራን ኮምፒውተር ነው እንትን እያልን ያለ ነው እና የማሰብ ችሎታ totally የለውም። ይህንን ምንም እንትን ማለት የለብንም። ሌላው መደበኛ የኤሌክትሪክ power ያስፈልገዋል። Okay በተለይ በተለይ እነዚህ አንዳንድ የኤሌክትሪክ power ችግር ያለበት አካባቢ ወይም ደግሞ shortage አቅርቦቱ አነስተኛ ያለበት አካባቢ በጣም እንትን ነው። በጣም ችግር ካለ additional ተጨማሪ እንትኖች መታሰብ አለባቸው። ለምሳሌ የጊዜያዊ እንትን ሊሆን ይችላል። እነዛ ነገሮች adapter ኦች መታሰብ መቻል አለባቸው። ያለበለዛ የኮምፒውተር ሊሰራ አይችልም ነው። ግልጽ ነው አይደል? ሰው ነው የሚያንቀሳቅሰው። ትክክል ነው። Okay ማጠቃለያ ጥያቄ፣ በአንድ ሰከንድ በሚሊዮን የሚቆጠሩ መመሪያዎችን ሊያከናውን የሚችል የኮምፒውተር ባህሪ ምንድን ነው ይላል። የትኛው ነው? ኮምፒውተር ባህሪዎች ያሉት ብለን ነበር። ትክክለኛ accuracy፣ የማጠራቀሚያ አቅም፣ storage፣ speed። ከነዚህ ውስጥ በሚሊዮን የሚቆጠሩ ትዕዛዞችን በፍጥነት ሊያከናውን የሚያስችለው የትኛው ባህሪው ነው? የትኛው ባህሪው ነው?
Speed, speed, okay, speed በእንግሊዝኛ ብንጻፋት ቆንጆ ነው። Speed እነዚህ keyword ኦች ናቸው። Speed አይ በእንግሊዝኛ ይጻፍ በስነ ስርዓት SPEED፣ ምክንያቱም እነዚህ technical word ኦች ናቸው። በጣም አሪፍ። Accuracy, versatile የአማርኛው እንትን ስላለ ነው እንትን ብለው እና የግድ በእንግሊዝኛው እኛም የተላመድን እናልፋለን። So speed በጣም ጥሩ። Okay, good። ሌላው ትላልቅ ኮምፒውተሮች ነው የሚለው። ትላልቅ ኮምፒውተሮች ጥሩ ስጋ ከበሉ የሚሰሩ ስራ በጣም ፈጣንና አስተማማኝ ነው። በምን አስረዱ? ወይም ተው ስጋ የሚለውን ተውትና አንዳንዱ ስጋ ሳይሆን fruit ሊሆን ይችላል የሚወደው፣ እነዛን ሲያገኝ የሚሰራው ስራ በጣም እንትን ነው ይላል። እውነት ወይስ ሐሰት? ጫት ይሻላል። Okay፣ ከላይ ምን ብለን ነበር? የአንድ የመብላት የመጠጣት feeling የመድከም ምናምን ስሜቶች የለውም ብለን ነበር። እሷን ለመንካት ታስቦ ነው። So ይህ ጥያቄ ወዴት ነው የሚሄደው? ሐሰት ነው። ሐሰት፣ false አይደል? ምንም አያናግረንም። Okay፣ ስለዚህ በምንድን ነው feeling የለውም እና ማለት ነው። ሐሰታ false ሐሰት እውነት። እዚህ ጋር ሶስተኛ ጥያቄ፣ ኮምፒውተር ያለ መብራት ኃይል የሚሰራ መሳሪያ ነው። አንድ ቁጥር እውነት፣ ሁለት ቁጥር ሐሰት ነው። Simple። ሁለት። Okay፣ ሐሰት። ኮምፒውተሮች ከሚሰጡ ጥቅሞች ሁለት ጥቀስ ይላል። Already ብዙም ብለነዋል። ያው እንደ እንትን እንጂ እንደ ጥያቄ የሚያስነሳ አይደለም። So እነዚህና የመሳሰሉት ነገራቶች በኮምፒውተር ዙሪያ የሚጠቀሱ ናቸው። መረጃን የምናስገባበት okay፣ ለነገሩ እየጨረስን ነው። እኛም 2 ደቂቃ ቢቀረኝ ነው። የዕለቱ ማነው መረጃዎች የምናስገባበት የትኛው ነው? Input, output, process።
Input.
Input, input። Okay፣ የተሰሩ ስራዎችን የምናይበት፣ የተሰሩ ስራዎችን የ input አማርኛ ይብቃን። አማርኛ input አማርኛ አይደለም። አማርኛ እንግሊዝኛ ነው ያለበት። Okay፣ የተሰሩ ስራዎች የምናይበት input output process
Output.
Dash ይባላል ይላል። እዚህ ጋር ምርጫው ራሱ ይጎለዋል። Input output process አልተጠቀሰም። ስለዚህ output no, here it is, output። Okay፣ ሁለት input device ኦችን ጥቀሱ። ተጠቀሰ መሰለኝ። Keyboard እና mouse። Keyboard፣ mouse እነዚህ በዋናነት ሊጠቀሱ የሚችሉ የ input device ኦች ናቸው። ሁለት output device የሚጠቅስልኝ ካለ ይህን ሰጥቼ ለዛሬው ላጠቃልል እችላለሁ። ሁለት output device፣ output, okay፣ screen፣ አንድ screen ጥሩ ነው። Screen፣ ሌላ?
Monitor.
Screen, okay፣ monitor almost.
Printer.
Printer.
And scanner.
ይበቃል። Monitor and printer, monitor and printer። Scanner output አይደለም። Scanner input ነው። ምክንያቱም Image ኦችን ወደ ኮምፒውተር የምናስገባበት ስለሆነ። Okay, እሺ፣ so by doing so የዛሬው እንትናችን session ኣችን በዚህ ያልቃል ማለት ነው። More or less ያደረገው ነገር ምንድን ነው? የተሰጡትን ሶስት እና አራት ትምህርቶችን revise ለማድረግ ሞክረናል። So if you have any question, you are welcome። ያለበለዚያ ጨርሻለሁ። ጥያቄ ካላችሁ በእነዚህ ዙሪያ መጠየቅ ይቻላል። ያለበለዚያ ለዛሬው ጨርሰናል። ኢንሻአላህ ለቀጣይ ትምህርታችን እንገናኛለን። ደህና አደሩ፣ ደህና ዋሉ፣ ደህና አምሹ።